በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳጆቹ እንዴት አላችሁ? እንዴት ሰነበታችሁ? እንኳን ለሰሙነ ኒቆዲሞስ በሰላም በጤና አደረሰን አደረሳችሁ። እንግዲህ ሰባተኛ ሳምንት ላይ ደርሰናል። ኒቆዲሞስ ቅዱስ ያሬድ ከመንፈስ ቅዱስ አግኝቶ በመጽሐፈ ድጓው በሰራው የስርዓተ ቤተክርስቲያን መሰረት ይሄ ሳምንት ከዛሬ ጀምሮ ኒቆዲሞስ እየተባለ ይጠራል። ይህ ኒቆዲሞስ ታሪኩን የምናገኘው በቅዱስ ዮሐንስ ወንጌል በምዕራፍ 3 ላይ ነው። ዛሬ እሱ ላይ የምንነጋገረው አንድ ነጥብ ይኖረናል። እንግዲህ ዛሬ የምናየው እግዚአብሔር ቢወደድና ቢፈቅድ ዳግም ልደት በእምነት ወይስ በጥምቀት የሚል ሐሳብ ይሆናል። ይህንን የምናገኘው ደግሞ በዚህ መጽሐፍ ላይ የበለጠ ተብራርቶ እናገኛለን። ስለ ጥምቀትም ጌታችን ለኒቆዲሞስ ስላስተማረው የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ እንዲህ ይላል። ከፈሪሳውያን ወገን የሆነ የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው ይላል። እንግዲህ ይሄ ኒቆዲሞስ እንዳነበብነው የአይሁድ መምህር ነው። ቀን ቀን ብሉይ ኪዳን አይሁድን ያስተምራል። ሌሊት ሌሊት ደግሞ ተደብቆ፣ ምክንያቱም ከክርስቶስ ጋር የሚተባበረውን ሁሉ አይሁድ ከሸንጓቸው ለማውጣት ስለተስማሙ እንደዛ አይነት መገለል እንዳይደርስበት ሌሊት ሌሊት ደግሞ እየመጣ ሐዲስ ኪዳንን ከክርስቶስ ይማር ነበር። የሌሊት ተማሪ ነው፣ የሌሊት ደቀ መዝሙር ነው። ስለዚህ ወደ ጌታችን መጥቶ ምን አለው? መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ ሰው በቀር አንተ የምታደርጋቸውን ምልክቶች ሊያደርግ የሚችል ማንም ሰው እንደሌለ ከእግዚአብሔር ደግሞ መምህር ሆነህ ተልከህ እንደመጣህ እናውቃለን አለው። በሌላ አባባል አንተ እግዚአብሔር ካልሆንክ በስተቀር እነዚህን ምልክቶች የሚያደርግ ሰው ሊኖር አይችልም አለው። አንተ አማኑኤል ካልሆንክ በስተቀር፣ አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። በአጭር ቁመት በጠባብ ደረት ኢሳይያስ ይወለዳል ብሎ የተናገራል። ምክንያቱም የአይሁድ መምህር ነው፣ የኦሪት መምህር ነው፣ ሕግ አዋቂ ነው። የአባቶችን ተስፋ የሚጠባበቅ ነው። የክርስቶስን መምጣት፣ የእስራኤልን መጽናናት፣ የዓለምን ሁሉ ድህነት የሚጠባበቅ ሰው ነው። ስለዚህ ከእግዚአብሔር ዘንድ እንደዚያ ተልከህ የመጣኸው አንተ ካልሆንክ በስተቀር በእጅ የሚሰሩትን ታምራት የሚሰራ ሰው ማንም ሰው ሊኖር አይችልም። በአፌ የሚነገሩትን ትምህርት ማንም ሰው ሊናገር አይችልም እያለው ነው። አምኗል። ይሄ ሰውዬ በቃ ይሄ ሰውዬ በክርስቶስ አምኗል። ብዙዎች ሊያምኑ ያልቻሉትን አንተ ካጋንንት ተነስ ሲሉት ነበር ጸሐፍት ፈሪሳውያን። ኒቆዲሞስ ግን እንደዛ አይደለም ያለው። አንተ ከእግዚአብሔር መምህር ሆነህ ተልከህ እንደመጣ እናውቃለን ያለው። ያን ደግሞ የምናረጋግጠው እግዚአብሔር ከአንተ ጋር ካልሆነ በስተቀር እንደ አይሁድ በብኤል ዘቢል መንፈስ ሳይሆን በእግዚአብሔር መንፈስ እግዚአብሔር ሆነህ ካልሰራው በስተቀር አንተ የሰራውን ተአምራት የሚሰራ ማንም ሰው የለም ነው። የሚደንቅ እምነት ነው። ነገር ግን ጌታችን ይሄ እምነት ብቻውን ለድህነት እንደማያበቃ ነው አስረግጦ የነገረው። በቀጥታ የመለሰለት መልስ ምንድነው? ሰው ድጋሚ ካልተወለደ በስተቀር የእግዚአብሔር መንግስት መውረስ አይችልም አለው። እንዲህ ብለህ ብታምንም ማለት ነው ካልተጠመቅክ በስተቀር ድጋሚ ካልተወለድክ በስተቀር የእግዚአብሔርን መንግስት መውረስ አትችልም ማለት። ለመዳን ወይም ዳግም ለመወለድ እምነት በቂ ቢሆን ኖሮ ኒቆዲሞስ እዚህ ጋር ይበቃው ነበር። ቀጥሎ ሊነግረው የሚገባው ክርስቶስ በሌሊት እንዲመጣ ብቻ ሳይሆን በቀንም ጭምር እንዲመጣ፣ በፍርሃት እንዲመላለስ ሳይሆን በድፍረትም እንዲመላለስ ነበር ሊነግረው ይገባው የነበረው። ግን ጌታችን የነገረው ምንድነው? ከነጨራሹ እንዲህ ብለህ ብታምንም፣ እግዚአብሔር ነህ ብለህ ብታምነኝም፣ የሚጠበቀው መሲህ ነህ ብለህ ብታምነኝም ድጋሚ ካልተወለድክ በስተቀር የእግዚአብሔር መንግስት መውረስ አትችልም አለው። ኒቆዲሞስም ቀጥሎ ምን ይላል? ሰው ካረጀ ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን አለው። ኢየሱስ መልሶ እንዲህ አለ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ የእግዚአብሔር መንግስት አይወርስም ብሎ ዳግም መወለድ በምን እንደሆነ ነገረው። ካላመነኝ አላለውም። አሁን ከውሃና ከመንፈስ ቅዱስ አለ። እምነትማ ኒቆዲሞስ እኮ ለጥምቀት የሚያበቃ ሙሉ እምነት አምኗል። ኢትዮጵያ ጃንደረባ የሐዋርያት ሥራ ምዕራፍ 8:26 ላይ እኮ እንዳልጠመቅ ውሃ የሚከለክለኝ ማን ነው ሲለው በፍጹም ልብህ ካመንክ ትችላለህ ሲለው ምንድን ነው ያለው? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ነው። ይህም ሰው እግዚአብሔር ካልሆንክ ከእግዚአብሔር ተልከህ ካልመጣ በስተቀር አንተ የምትሰራቸውን ስራ ሊሰራ የሚችል ሰው የለም አለው። ስለዚህ ኒቆዲሞስ አምኗል። ግን እምነቱ ብቻ ለዳግም ልደት ስለማያበቃው ጥምቀትን ነገረው።
ስለ መወለድ ነገረው፣ ስለ መወለጃው ነገረው፣ መወለድ ግዴታ እንደሆነ። ሌላው የተናገረው ምንድነው? ጌታ ሰው ነው ያለው። ሰው የባለፈው ትምህርቶቻችን እናውቃለን አይደል? እናስታውሳለን። የህፃናት ጥምቀት፣ ህፃናት ሰዎች ናቸው። ሰው ድጋሜ ካልተወለደ የእግዚአብሔር መንግስት አይወርስም። ስለዚህ በልጅነታቸው የሚሞቱ እጅግ ብዙ ህፃናት አሉ። ካልተወለዱ በስተቀር የእግዚአብሔር መንግስት ስለማይወርሱ ሰዎች ስለሆኑ፣ ሰው ደግሞ ሰው የሚባለው እንኳን በእግዚአብሔር በዓለም ወግ እንኳን ከ48 ሰዓት በኋላ አንድ ህፃን ዜጋ ነው። ሙሉ ሰዋዊ መብት ነው ያለው። በማህፀን እንኳን ያለ ይወርሳል፣ ውርስ ይገባዋል፣ ውርስ ይሰጠዋል። ከሟቹ መወለዱ ከተረጋገጠ መውረስ ይችላል። ሰው ነው፣ ተወልዷል። ስለዚህ ክርስቶስ ሲመጣ ወደዚህ ምድር ሰዎችን ሁሉ ሊያድን የሚችል የእግዚአብሔር ጸጋ ተገልጧል ነው የተባለውና ሰዎችን ሁሉ ሊያድን ነው። ስለዚህ ሰው ድጋሜ መወለድ አለበት። ካልተወለደ እግዚአብሔር መንግስት መውረስ አይችልም። ስለዚህ ህፃናትን በልጅነት እናጠምቃለን። ደግሞም ዳግም ልደት በእምነት ሳይሆን እምነት ላይ በሚደረግ ጥምቀት እንደሆነ እናምናለን። ትልልቅ ሰዎች ስለ እምነት ቢነገራቸው የሚረዱ ሰዎች ያምናሉ፣ ይጠመቃሉ። ህፃናት ደግሞ በወላጆቻቸው እምነት ይጠመቃሉ። እምነት ባዶውን ከእውቀት ያለፈ ነገር አይደለም። እምነት የሚባለው እውቀት እምነት የሚሆነው ስንጠመቅ፣ ስንወለድ፣ ያወቅነውን በተግባር ስንፈጽመው፣ ይጠቅመኛል፣ ይበጀኛል ስንለው ነው። እና ዛሬ ለኒቆዲሞስ ሰው ዳግም ልደት በጥምቀት እንደሆነ የተነገረ ከውሃና ከመንፈስ ቅዱስ ነው ያለው። ከውሃና ውሃ ብቻውን አይደለም። እንደገና ደግሞ ከመንፈስ ቅዱስ ሲባል ደግሞ እንዲሁ ዝም ብሎ በጆሮ በመስማት ብቻ አይደለም። የመንፈስ ቅዱስ ጸጋ ባደረበት ውሃ ቅድስት ቤተክርስቲያን ባዘጋጀችው ካህን በጸለየበት ለዚያ ተብሎ በተዘጋጀ ውሃ ሰው ሲገባና እዚያ ውስጥ ሲወጣ ሲጠመቅ ዳግም ልጅነትን ያገኛል ማለት ነው። ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ እግዚአብሔር አምላካችን ሰሙኑን በቸር አሳልፎ ለሆሳዕናው በሰላም በጤና ያደርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።